የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰው ሲያከብር።
ቱና በአፍሪካ ሀገር ውስጥ በየትኛው ሀገር የሚገኝ ደሴት ናት? ወተት ውስጥ የሚገኝ አሲድ ምን ይባላል?
Lactic acid።
Lactic acid አይደለም። የአባይ ግድብ ብለን ኢትዮጵያ ካልን ግብጽ ብለን ምን እንላለን? የውሻ አፍንጫ ከማሽተቱ በተጨማሪ ወይም በዘለለ አንድ የሚታወቅበት ባህሪ ያለው ምንድን ነው?
የመስማት።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይቀነስ? ማን ይቀነስ አሁን ጀምሯል። ከጀርባዬ እንደ አደይ አበባ የፈኩ፣ መንፈሳቸው ደስ የሚል እናትና እህቶች እንዲሁም ወንድሞች ከኔ ጋር ይገኛሉ። እነማን ናቸው? ከየት መጡ? ዛሬ ከነሱ ጋር እንውላለን። አብራችሁን ቆዩ።
ስሜ ሄለን በላይ ይባላል። እኔ የመጣሁት ከፍቅር የኪነ ጥበብ ማህበር ነው።
እኔ ስሜ ጀንበር ብርሃኑ ይባላል። የመጣሁት ከፍቅር የኪነ ጥበብ ማህበር ነው።
እኔ ሂሩት ጥላሁን እባላለሁ። የመጣሁት ከፍቅር ኪነ ጥበብ ማህበር ነው።
ስሜ ሚካኤል ዮሐንስ እባላለሁ። የመጣሁት ከፍቅር የኪነ ጥበብ ማህበር ነው።
ስሜ እጹብ ከተማ ይባላል። የመጣሁት ከፍቅር የኪነ ጥበባት ማህበር።
ስሜ ገነት ምስጋናው እባላለሁ። የፍቅር ኪነ ጥበብ ማህበር አባላት።
ስሜ ሰሎሜ ጌታቸው ይባላል። ከፍቅር ኪነ ጥበብ ማህበር ነው።
እሺ፣ ሄለን፣ ጀንበር፣ ሂሩት፣ ሚኪ፣ እጹብ፣ ገነትና ሰሎሜ ከኛ ጋር ጊዜያችሁን ለማሳለፍ ፈቃደኛ ሆናችሁ ስለመጣችሁ በመጀመሪያ ክብረት ይስጥልኝ። እንደዚህ እንደ አደይ አበባ የፈካችሁ ነገር ሚስጥሩ ምን እንደሆነ ትነግሩኛላችሁ። በጣም ነው የምታምሩት። ፏ ብላችኋል። የአዲስ ዓመት ድባብ ገና ከውስጣችሁ አልወጣም። ቅባቱ ፊታችሁ ላይ ቸፍ ምንድን ነው? አልበላሽም እንዴ? እሺ፣ ለማንኛውም እንኳን ደህና መጣችሁ። ጨዋታው ማን ይቀነስ ነው። ማን ይቀነስ አምስት የዙር ጨዋታዎች፣ ስድስተኛው ደግሞ ያጠራቀማችሁትን ፍራንክ ሁለት ተጫዋቾች ቀርተው ለ final ወይም ለመጨረሻው ትንቅንቅ የሚወዳደሩበት ውድድር ነው። በአምስቱ የዙር ውድድሮች በእያንዳንዱ ሂደት ውስጥ ደቂቃዎች አሉ። ለምሳሌ የመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አለው። አንድ ሰው ከእናንተው ሲቀነስ 10 ሰከንድ አብሮ ሲቀነስ 2 ደቂቃ ከ20 ሰከንድ ይቀራል። እንደዚህ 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 እያለ እስከ መጨረሻው አንዳንድ ሰው ሲቀነስ 10 10 ሰከንድ እየቀነሰ የምንጫወትበት ጨዋታ ነው። ሁል ጊዜ ጨዋታችንን ከአንድ ቁጥር ነው ጥያቄ የምንጀምረው። አንድ ቁጥር ላይ ደግሞ ያለችው ሄለን ናት። ሄለን ከነፈገግታዋ ምንድን ነበር ያልሽው? የ2 ዓመት ጨዋታ አይቻለሁ።
አዎ፣ አይ።
የ2 ዓመት ውድድሩን
Roughly ያው እያሳለፍኩ።
ለምን?
የጨዋታውን ህጎች እና አንዳንድ ጥያቄዎችን ለማየት revise አድርጌ ነው የመጣሁት።
እኔ ከ2 ዓመት ውስጥ አላመጣማ ጥያቄ።
እስቲ እናያለን።
አመጣለሁ ደግሞ ድጋሜ። እሺ፣ ለማንኛውም ጥያቄ የምጀምረው ከአንድ ቁጥር ነው። ሄለን ናት አንድ ቁጥር ላይ ያለችው። ጥያቄን ከሄለን ጀምሬ ሄለን ጥያቄ ከመለሰች እኔ በትክክል መመለሷን ሳረጋግጥ ከጎኗ ያለችው ጀንበር ባንክ ስትል ብቻ የሄለን 200 ብር ወደ እናንተ ባንክ ውስጥ ይገባል። ምክንያቱም አንዱ ጥያቄ 200 ብር ስለሚያሸልም ማለት ነው። So ይሄ ማለት ምን ማለት ነው? ሄለን መመለሷ ሳይሆን 200 ብር የሚያሸልመው ከጎኗ ያለችው ጀንበር ባንክ ስላለች ነው። ተግባብተናል። ልክ እንደዚሁ ጀንበር ጥያቄ ጠይቂያት ስትመልስ ሂሩት ባንክ ካላለች 200 ብሩ ገደል ገባ ማለት ነው። ስለዚህ ለሄለን ጀንበር፣ ለጀንበር ሂሩት፣ ለሂሩት ሚኪ፣ ለሚኪ እጹብ፣ ለእጹብ ገነት፣ ለገነት ሰሎሜ፣ ለሰሎሜ ሄለን ባንክ ማለት እንዳትረሱ። ዋናው ባንክ እንዳይረሳ። ጥያቄ መልሶ በትክክል ተመልሷል ስል ባንክ ማለት አለበት ከጎን ያለ ሰው። ያኔ 200 ብር ባንካችሁ ውስጥ ጥልቅ ብላ ትገባለች። አንዱ ጥያቄ 200 ብር ያሸልማል ማለት ነው። መልካም እድል ይሁንላችሁ። የት ነው የመጣችሁት? ያ ፍቅር
ኪነ ጥበብ ማህበር።
ጭራሽ ፍቅር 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 እንዴት አድርጎሃል ቀላል ይዞኛል ፍቅር። ደስ ይላል። ፍቅር የኪነ ጥበብ ማዕከል እንኳን ደህና መጣችሁ። ስለ ራሳችሁ ብዙ እናወራለን በመሃል በመሃል።
እንጨዋወታለን። ነቃ ብቻ በሉ። ሄለን ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ።
ሄለን፣ ቱና በአፍሪካ ሀገር ውስጥ በየትኛው ሀገር የሚገኝ ደሴት ናት? ቱና። ሰዓታችሁን ተጠቀሚ።
ቱና ደሴ የለም ቱና የሚባል።
ምንድን ነው ደህንነቱ?
Fish።
Fish ነው። ትክክል፣ በትክክል ተመልሷል። ኧረ ባንክ በይ፣ ለእኔ ነው የምትይው፣ ለእኔ ነው የምትይው። እሺ ጀንበር፣ የአባይ ግድብ ብለን ኢትዮጵያ ካልን ግብፅ ብለን ምን እንላለን?
ፒራሚድ።
ነው። የአባይ ግድብ ብለን ኢትዮጵያ ካልን ለግብፅ አስዋን ግድብ ነው።
አስዋን።
በትክክል ተመልሷል። እጹብ፣ ኧረ ባንክ ይባላል ባካችሁ። ከአሁን በኋላ አልነግርህም።
ባንክ ባንክ።
ለዛውም ይሄን የመሰለ ስም ይዘህ።
ባንክ።
እጹብ፣ በዓለማችን ታዋቂው ሚስተር ቢን በምን ስራው ይታወቃል?
ኮሜዲ።
ኮሜዲ ነው። በትክክል ተመልሷል። ባንክ ብላለች ገነት። ገነት፣ ታዋቂው ሳይንቲስት ዊሊያም ሼክስፒር ስንት የምርምር ውጤቶች ለዓለምን አስተዋወቀ?
ይላል።
ይላል።
እሺ።
ዊሊያም ሼክስፒር ደራሲ ነው፣ አርቲስት ነው፣ ሳይንቲስት አይደለም።
በትክክል ተመልሷል። ባንክ በትክክል ተመልሷል። ጎበዝ! ኧረ ለሄለን አጨብጭቡላት ባካችሁ። ኧረ ሞቅ አድርጉላት ብላለች ብላለች። ተይ እንጂ ሩት፣ ለመቆጣትማ አትቸኩይ። አለቃቸው እንትን ነሽ እንዴ ጸሐፊ? ጀንበር፣ ዝሆን ውሃ የሚጠጣው በምኑ? በአፉ።
በአፉ።
በአፉ። በኩምቢው ነው። በትክክል ተመልሷል። ኩምቢ ነው የሚባለው። ባንክ ብሏል። እጹብ እጹብ። ይህ በምስሉ ላይ የምትመለከተው ደራሲ ስሙ ማን ይባላል?
ይስማክ።
ይስማዕከ ወርቁ በትክክል ተመልሷል። ገነት ባንክ ብላለች። ገነት፣ በተለምዶ የወፍ በሽታ ተብሎ የሚጠራው በዋናነት የሚያጠቃው ምናችንን ነው?
ጉበታችንን።
ጉበት በትክክል ተመልሷል። ሰሎሜ ባንክ ብላለች። ሰሎሜ፣ Neurons ከሰውነታችን ክፍል ውስጥ ከምናችን የሚገኝ ሴል ነው? ከምናችን ውስጥ የሚገኝ ሴል ነው?
ከደማችን።
ደማችን አይደለም። Neurologist ምናምን ሲባል ሰምታችሁ አታውቁም? የምን ዶክተሮች ናቸው?
እኔ በግሌ psychologist ነኝና you find it on the brain.
Brain.
ጭንቅላችን ላይ።
የ brain ነው በትክክል። ዶክተር ነሽ?
Psychologist ነኝ።
Psychologist ይገናኛል። Psychologist እና የዶክተር ስራ
It's all to do with the brain፣ ከአንጎላችን ጋር የሆነ ጥናት ስለሆነ።
የተገናኘ ነው። ያው ሳይኮሎጂ ከዚህ ጋር የተገናኘ ጉዳይ አይደለም።
የአእምሮ ጥናት ስለሆነ።
ጀንበር አለሽ?
አለው።
እሺ፣ ፍዝዝ አልሽብኝ። ጀንበር፣ በንቦች መንጋ ውስጥ ማር የመስራት ኃላፊነት ያለው የማን ስራ ነው? ወይም በማን የተጣለ ስራ ነው? በንቦች መንጋ ውስጥ ማር የመስራት ስራ የማን ኃላፊነት ነው ነው ጥያቄ ባጭሩ።
የወንዱ የአውራው ነው።
የአውራው
የንብ አውራ።
የንብ አውራ።
ንግስት
የንግስት።
ንግስት።
እ?
ንግስት ንብ።
የንብ አውራ።
አይደለም።
ሁሉም ንብ።
ሁሉም ንብ ማለት?
ንቦቹ ሁሉ የቀሰመችው ሁሉም ንብ።
They work as a group ከሰሩ ያው ሁሉም በህብረት ሰራተኞች
ያው ነው የሰራተኞች ንብ በትክክል ተመልሷል። አላቸው ስራ አላቸው። በነገር የሰራተኞች ንብ ስራ ነው ይሄ። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል በአግባቡ። ለራሳችሁ አጨብጭቡ። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁ አንደኛው ዙር እንዲህ በመሰለ መልኩ አልቋል። ይህ ማለት ወደ ሁለተኛው ዙር ልንሸጋገር ነው ማለት ነው። ወደ ሁለተኛው ዙር ስንሸጋገር ደግሞ እንዲሁ በደረቁ አይደለም። በማን ይቀነስ? የጨዋታ ህግና ስርዓት መሰረት ከእናንተ ውስጥ አንድ ሰው የግድ ይቀነሳል። የዚህ ዙር ጠንካራ ምላሽ ሄለን ነበረች። ይህ ማለት ደግሞ ሄለንን መቀነስ አይቻልም ማለት አንድ ቁጥርን ለመቀነስ ስታወጡ አንድ ቁጥር ማውጣት አይቻልም ማለት ነው። አንድ ቁጥር ላይ ያለችው ሄለን ግን የፈለገችውን ሰው የመቀነስ ሙሉ ስልጣን ተሰጥቷታል። በዚህ በአንደኛው ዙር 9 ጥያቄ መልሳችሁ 1800 ብር ወደ ባንካችሁ ገቢ ይሆንላችኋል። አሁን ወደ ሁለተኛው ዙር ከመሸጋገራችን በፊት ከእናንተ ውስጥ ማን ይቀነስ? ቁጥር አዘጋጁልኝ። ዝግጁ? ገነት፣ እጹብ ተዘጋጃችሁ? አውጡት።
እኩል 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 እኩል። ሂሩት ሂሩት አውጪ ቶሎ በይ። ያዙት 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 ያዙት። አረ ሂሩት እባክሽ።
ግራ ይገባል እኮ።
ምን ቅድም ታዲያ እስካሁን ተዘጋጀሽ ያልኩሽ ለዚህ እኮ ነው። አረ ቶሎ በይ። ያዙት። 4 6 6 2 4 2 2 3 2 2 የሚሉ ቁጥሮች፣ 2 6 6 እና 2 4 4 የሚሉ ቁጥሮች ይታዩኛል። ይሄ ማለት ከሁለት ሶስት ይበልጣል ማለት ነው። 2 2 2። የመጀመሪያው ተቀናሽ ሁለት ቁጥር ጀንበር። በጠዋቱ ጀንበር መቀነስ ግን በጣም ከባድ እኮ ነው። ጀንበርን የመሰለ ነገር፣ ብርሃንን የመሰለ ነገር አይደለ? ጀንበርዬ በግድ ነው የምትስቂው፣ በግድ ነው የምትስቂው፣ ያስታውቅብሻል። አትናደጂ፣ ይሄ ጨዋታ ነው። ጀንበርዬ ስለመጣሽ ደስ ብሎናል። እባክሽ እስኪ ራስሽን በደንብ አስተዋውቂ፣ እድሉ ልስጥሽ። እሱንማ ነገርሽን።
የመጣሁት ከፍቅር የኪነ ጥበብ ማህበር ነው።
እሺ፣
ያው ተዋናይት ነኝ።
ፍቅር የኪነ ጥበብ ማዕከል የት ነው ያለው?
ተዋናይት። እዚሁ።
እዚሁ አባይ ቲቪ ውስጥ?
አይደለም፣ የፍቅር የኪነ ጥበብ ማህበር ውስጥ ነው።
እኮ የት? አድራሻ የለውም?
አድራሻ አለ፣ መገናኛ አለ።
አሀ፣ branch ጨራሽ አላችሁ?
አለ ነው ማለት።
ተደራጅታችሁ ምንድን ነው የምታደርጉት? ማለት የመድረክ ስራ ነው የምትሰሩት? ፊልሞች ነው የምትሰሩት? ወይስ እንደ cast agent ነው?
ገና እየተቋቋመ ያለ ማህበር ነው። አሁን በቅርቡ ነው የተጀመረው የፍቅር የኪነ ጥበብ ማህበር እና ይሄ እንግዲህ።
ምን ያህል ጊዜ ሆነሽ አንቺ በዚህ ሙያ ውስጥ?
እዚህ ሙያ ውስጥ አንድ 3 ዓመት ሊሆን ነው። ግን ማህበሩ ግን አሁን በቅርቡ ነው።
No፣ እኔ ከማህበሩ አይደለም። አንቺ በዚህ የኪነ ጥበብ ሙያ ውስጥ ምን ያህል ጊዜ ሆነሽ?
3 ዓመት ይሆናል።
3 ዓመት። በ3 ዓመት ውስጥ ምን ምን ሰራሽ?
አንዳንድ ያው ፊልሞች ውስጥ እየተሳተፍኩ ነው። ትወና ተምሬያለሁ father ጋር።
ኦ፣ ደስ ይላል።
በሙዚቃም ተምሬ ተመርቄያለሁ።
ሙዚቃ መዝፈን ታላቃቅናታ ተገናኛናታ ይላል። እሺ፣ የማንን ዘፈን እስኪ እባክሽ አንቆርቁሪልን። ኧረ ሞቼ ነው ቆሜ።
ተዘጋጀው።
እንጂ ኧረ ሞች እንጂ።
የእውነት። የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጣርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬም በነፃነት ሰው ተከፍሎበታል ከደምና ካጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በፍቅር በድል እኖራለሁ ይኸው በቀን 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 ደግሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ፣ ሂጅ ተናገሪ ተናገሪ የድል ታሪክሽን አውሪ።
ሂሩት ካሁን ካሁን ዝራፍ አለች እያልኩ እየጠበቅኩ ነበረ ትላለች።
አዎ፣ በነገራችን ላይ በዚህ አጋጣሚ ገና ዛሬ ማወቃችን ነው። እኛ በጣም
እኮ እሱን ልጠይቃችሁ ነበር የእውነት።
አላወቅንም፣ እንደዚህ ድምፅ እንዳላትም አናቅም ነበርና አሁን ስሰማት ከሙዚቃው ጋራ ከእሷ በጣም በቃ ልዩ ስሜት ውስጥ ነበርኩ።
ያው በጣም ስሜት ውስጥ ነበር። ትንሽ ደግሞ ጉልበት ጨመር አድርገሽበት ወጣ ብታደርጊ ጀበላልቀሹ ነበረ። እሺ ይህም ብቻ ነው? ተጓዳኝ ስራ አለ?
ተጓዳኝ አሁን አሁን ለጊዜው ትቻለሁ።
ቢዝነስ የራስ?
ነጋዴ ነበርኩ።
እቺ ምን ነው?
ያው የዚህ ፍቅር የዚህ ሙያ ፍቅር ትንሽ እንትን እስክ በደንብ
እስኪወጣልኝ
ነጋዴ።
ተጓዳኝ ስራ ያስፈልጋል ብዬ ስለማምን እዚህ ሙያ ውስጥ ያለን ሰዎች ተጓዳኝ ስራ ከጎን ግዴታ ነው።
ያው ወደ ትወናው ብዙ እንትኑ አልነበረኝም።
ግዴታ ነው።
ሙዚቃ ነበር ፍላጎቴ። እኔ ያው ቤተሰብ ደግሞ አይፈልግም ሙዚቃ እና ወደ ትወና እንትን ያለኝ father ነው እንድገባ እንትን ያለኝ እንጂ ብዙ እንትኑ አልነበረኝም። ግን ያው ስገባ ደግሞ እየወደድኩት መጣሁኝ። ተማሪ ያለኝ እሱ ነው። በዚህ አጋጣሚ በጣም ላመሰግነው እወዳለሁ father፣ በጣም ላመሰግነው እወዳለሁ። ወደዚህ እንድገባ ያደረገኝ እሱ ነው እንጂ የተመረኩት በሙዚቃ ነው።
Nice። በይ ንግዱ እንዳይቆም ንግዱ መቆጠል ምን ይቻላል። ይህንም ማሰራት ማስቀጠል ስለሚቻል ማለት ነው።
እንደ እግዚአብሔር ፈቃድ።
እንደ እግዚአብሔር ፍቃድ ደግሞ አንድ ስራ ላይ አብረን እንገናኛለን። Nice። ሸኙልኝ፣ በክብር በክብር ሸኙልኝ። እስኪ ይችን ነገር ያዣት ትጠቅምሻለች። እሺ አሁን ወደ ሁለተኛው ዙር ውድድራችን መጥተናል። በመጀመሪያው ዙር ሰዓታችን ያለቀው ሄለን ባንክ ሄለን መልሳ ጀንበር ባንክ ብላ ነበረ፣ ግን ባንክ ብላ አባረራችኋት። ሰው ጀንበር ስለሌለች ሂሩት ካንቺ ነው ጥያቄው መጀመሪያው። ዝግጁ ነሽ? እሺ ሂሩት፣ ምላሳችን ውስጥ የሚገኙ አጥንቶች ስንት ናቸው በቁጥር?
ምላስ አጥንት የለውም።
በትክክል ተመልሷል። ምላስ አጥንት የለውም። ሚኪ ባንክ ብሏል። ሚኪ ቻይና ብለን ኤዥያ ካልን እንግሊዝ ብለን ምን እንላለን?
አውሮፓ።
አውሮፓ ነው። በትክክል ተመልሷል። እጹብ ባንክ ብለዋል። እጹብ ሲሼልስ በየትኛው አህጉር የምትገኝ ሀገር ናት?
አፍሪካ።
አፍሪካ ውስጥ ናት። በትክክል ተመልሷል። ሲሼል ምንድን ናት?
ደሴት።
ደሴት ናት። በትክክል ነጥብ double ነጥብ። ገነት፣ መርሴዲስ መኪና የየት ሀገር ምርት ነው? ሜርሴዲስ።
ጣሊያን።
ነው ጣሊያን። መርሴዲስ።
እንግሊዝ።
እንግሊዝም አይደለም።
ጀርመኒ።
ጀርመን ነው። በትክክል ተመልሷል። ሂሩት ባንክ ብላለች። ሂሩት፣ ይህ በምስሉ ላይ የምትመለከችው ድምፃዊ ስሙ ማን ይባላል? ሰዓትሽ ተጠቀሚ።
ይለፈኝ።
ወንድሙ ጅራ ነው። በትክክል ተመልሷል። ባንክ ብለዋል። እጹብ፣ በኢትዮጵያ የመጀመሪያው አጭር ልቦለድ መጽሐፍ ስሙና ደራሲው ማን ይባላል? የመጽሐፉ ስምና ደራሲው። አንዱንም ከነገርከኝ ፕሮዲሰር ማስፈቀድ ነው ዞር ብዬ ወይ።
ከበደ ሚካኤል።
አይደለም።
ይለፈኝ።
የሆነ ነገር ሰካራም በ1970
ያዥልኝ። ቆይ ቆሚ ቆሚ። እሺ ከሰካራሙ በፊት።
ሰካራሙ ፖስታ።
እሺ ከሰካራሙ በፊት።
ምን ነበር እባክህ?
በሰፈር ስም ነው። የሆነ ሰፈር።
አይ አንብቤዋለሁ መጽሐፍ።
የሆነ ሰፈር ሰካራም። ሰዓታችሁ አልቋል። ምክንያቱም አንድ ሰው ሲቀነስ 10 ሰከንድ አብሮ ስለሚቀነስ ይፈጥናል ሰዓቱ። ብዙ ሰዓት ሄለን አሰበች ስለ ጉለሌው ሰካራም እና እሱን ሰዓት ብዙ ደቂቃ የያዘባችሁ። ለማንኛውም ይህ ሁለተኛው ዙር ነው። ወደ ሶስተኛው ዙር ውድድራችን ልንሸጋገር ነው። ከዛ በፊት እንደተለመደው ከእናንተ ውስጥ አንድ ሰው ልንቀንስ ነው። የዚህ ዙር ጠንካራ መላሽ ሚኪ ነበረ። ሚኪን መቀነስ ያስቀጣል። ሚኪ የፈለግከውን ሰው የመቀነስ ሙሉ ስልጣን ተሰጥቷል። በዚህ በሁለተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1800 ብር ጋር 3000 ብር ወደ ባንካችሁ ገቢ ነው። 3000 ብር በባንካችሁ ውስጥ አለ። ወደ ሶስተኛው ዙር ልንሄድ ነው። አንድ ይቀነስ። ቁጥር አዘጋጁልኝ።
ራስን መቀነስ።
ገነት አይቻልም፣ ነውር ነው ራስን መቀነስ። አውጡት፣ እሺ አውጡት። በፍጹም የማይደረግ ነገር ነው ያደረጋችሁት ሁለታችሁ። አውጡት፣ አውጡት። በቃ እኔ አይመለከተኝም። አንድ ቁጥር ያዢ፣ አንድ ቁጥር ያዢ፣ የምትፈልጊውን ያዢ።
የት አለ? አዎ ያው ይዣለሁ።
በቃ ይሄ ቁጥር ሲደረደር ስለማልወደው እኔ አውርዱት። 6 ቁጥር፣ 6 ቁጥር ደግሞ ገነት ናት።
Balance።
ገነት ስለመጣሽ ደስ ብሎናል። ተቀናሽ ተደርገሻል በሁለተኛው ዙር። እባክሽ ራስሽም አንቺም እንደ ጀንበር ራስሽን በደንብ አስተዋውቂን እስኪ።
ገነት ምስጋናው እባላለሁ። የፍቅር ኪነ ጥበብ ማህበር ቅርብ ጊዜ የተመሰረተ ማህበር ነው።
ቀረ የምትይው ነገር አለ? ማመስገን የምትፈልጊው አካል ወይስ ተጓዳኝ ስራ?
ተጓዳኝ ስራ ያው አነስ ያለች ሆቴል አለች።
አነስ ያለች?
ያው ለእኔ መተዳደሪያ የምትሆን።
ምን አይነት ትሆን አነስ ያለች? ምን አይነት ትሆን አነስ ያለች ሆቴል?
አሜን ይባላል። የካባዶ ወደ 13 የምትባል ሬስቶራንት አለች።
አነስ ያለች አነስ ያለች ናት።
አዎ፣ ለእኔ በቂ ናት።
ማመስገን የምትፈልጊው አካል አለ?
ማመስገን የምፈልገው በህይወቴ ውስጥ የምትመላለስ የምወዳት ጓደኛ አለችኝ። ወሰን የተሾመ ትባላለች። ልጆቼን በጣም የምወዳቸው፣ ከምንም በላይ ለመኖር ምክንያት የሆኑኝ ሳምሶን ሙሉጌታ እና ዮናታን ሙሉጌታ የሚባሉ ልጆች አሉኝ። እነሱን አመሰግናለሁ።
Nice። ጨረስን? እባካችሁ በክብር ሸኙ።
ጨርሻለሁ።
እስኪ እዚች ጋር እናመሰግናለን። አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ተባብረው ገነትን አባረሯት። 6 ቁጥርን አባረሯት፣ አባረሯት 6 ቁጥርን። ለማንኛውም ሰዓታችን ያለቀው ሚኪ መልሶ እጹብ ባንክ ብሎ ነበር። ስለዚህ ጾቤ ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ሰዓታችሁ እየወረደ ነው። 10 20 ሰከንድ ተቀንሶባችኋል። አሁን ያላችሁ 2 ደቂቃ ከ10 ሰከንድ ነው ማለት ነው። ፍጥነት ያስፈልጋል። እጹብ፣ ታዋቂው የእግር ኳስ ተጫዋች ማራዶና የየት ሀገር ተወላጅ ነው?
አርጀንቲና።
አርጀንቲና ነው። በትክክል ተመልሷል። ባንክ ብላለች ሶሎሜ። ሶሎሜ፣ ከአፍሪካ ሀገሮች ዩወሪን ሙሴቪኒ በአሁኑ ሰዓት የማን ሀገር ፕሬዝዳንት ናቸው? ሙሴቪኒ።
ይለፍ።
እድሜ ጠገቡ ሙሴቪኒ፣ ሽማግሌው ሙሴቪኒ።
ዩጋንዳ።
ዩጋንዳ ነው። በትክክል ተመልሷል። ባንክ ብላለች ሂሩት። ሂሩት፣ በዓለም የእግር ኳስ ታሪክ ከፍተኛ የባላንዶር አሸናፊ እግር ኳስ ተጫዋች ማን ነው?
ክርስቲያኖ ሮናልዶ።
ክርስቲያኖ ሮናልዶ አይደለም፣ ሜሲ ነው። በትክክል ገና አፉ ላይ ያስታውቃል ሜሲ እንደሚል። ባንክ ብሏል። እጹብ እጹብ፣ ይህ በምስሉ ላይ የምትመለከተው የእግር ኳስ ተጫዋች ስሙ ማን ይባላል?
ጌታነህ ከበደ።
ጌታነህ ከበደ ነው። በትክክል ተመልሷል። ባንክ ብላለች ሶሎሜ። ሶሎሜ፣ 60 ደቂቃ ስንት ሰከንድ ነው? 60 ደቂቃ ስንት ሰከንድ ነው?
360።
360 አይደለም።
60 ደቂቃ።
የሚያግዛት።
60 ደቂቃ።
360 ብላለች። የሚያግዛት።
3600።
በትክክል ተመልሷል። አንድ ዜሮ መጨመር እኮ ነው። በትክክል ተመልሷል። ባንክ ብላለች ሂሩት። ዋናው መስራቿ እሷ ናት፣ አምጥተዋለች። እሺ ሂሩት፣ ናጋሳኪና ሂሮሺማ የየት ሀገር የሚገኙ ከተሞች ናቸው? ናጋሳኪና ሂሮሺማ የየት ሀገር የሚገኙ ከተሞች ናቸው?
ጃፓን።
ጃፓን ነው። በትክክል ተመልሷል። በምናቸው ይታወቃሉ? ሰዓት እያዝላል። አይዞህ።
በእንትን አሜሪካ ጥላባቸው ነበር።
ሰዓት እያዛል። ምንድን ነው የጣለብቸው?
ሚሳኤል።
ሚሳኤል አይደለም።
ቦምብ።
ኒኩሌር።
ኒኩለር ቦምብ ነው የለቀቀችባቸው። እሺ እጹብ፣ ፒራሚድ የት ነው የሚገኘው?
ግብጽ።
አንዷ ጠይቂያት ባለፈው ፒራሚድ የት ይገኛል እላታለሁ፣ ሱቅ አለች። ግብጽ ነው። በትክክል ተመልሷል። እሺ ባንክ ብላለች ሰሎሜ። ሰሎሜ፣ ከሰውነታችን አካል ክፍል ውስጥ ኳስ የሚል ስያሜ አለው። ኳስ። ለመሆኑ ይህ ኳስ የትኛው ሰውነታችን ክፍል ላይ ይገኛል?
ልብ።
ልብ ላይ አይደለም።
አይናችን ላይ። አይናችን።
አይናችን ነው። Eyeball። እቺ የመሀለኛው eyeball። ሂሩት ባንክ ብላለች። ሂሩት፣ ሰዓታችሁ አልቋል። ለራሳችሁ አንዴ አንዴ ለራሳችሁ። ይሄ ሶስተኛው ዙር ነው። ወደ አራተኛው ዙር ውድድራችን ልንሸጋገር ነው። ይሄ ሶስተኛው ዙር ነው። ወደ አራተኛው ዙር ውድድራችን ልንሸጋገር ነው። በዚህ በሶስተኛው ዙር ውድድራችሁ 8 ጥያቄ መልሳችሁ 1600 ብር አግኝታችኋል። ይሄ ማለት ከቅድሙ 3000 ብር ጋር ሲደመር 4600 ብር ወደ ባንካችሁ ገቢ ሆኖላችኋል። Wow! አካሄዳችሁ በጣም ነው የሚያስፈራው።
የዚህ ዙር ጠንካራ መላሽ ደግሞ ይኸውላችሁ ሄለንና እጹብ ሶስት ሶስት ጥያቄዎች በመመለስ የዙሩ ጠንካራ መላሾች ነበሩ። በአንድ ዙር ግን ሁለት ጠንካራ መላሽ ሊኖረን ስለማይችል ማን ባንክ በማለት በልጧል እንላለን። ምክንያቱም ከጎኑ ያለው መላሽ መልሶ ከጎን ያለው ሰውዬ ባንክ በማለት ደግሞ እጹብ ስለሚበልጥ የዚህ ዙር ጠንካራ መላሽ እጹብ ሆኗል። ይሄ ማለት እጹብን መቀነስ አይቻልም ማለት ነው። እጹብ የፈለግከውን ቁጥር የመቀነስ ስልጣን አለ። ማን ይቀነስ? ቁጥር አዘጋጁልኝ። አውጡት። እኩል። አረ ከጎረቤት ጋር ትጣይ፣ ከጎረቤት ጋር ትጣይ። ተይ ሶሎሜ ተይ። 7 ቁጥር ሶሎሜ ተቀናሽ ተደርጋለች። ሶሎሜ ስለመጣሽ ደስ ብሎናል፣ ስላገኘሁሽም ደስ ብሎኛል። እባክሽ ራስሽን በደንብ አስተዋውቂ እስኪ።
እኔ ሰሎሜ ጌታቸው ከፍቅር ኪነ ጥበብ ማህበር ነው የመጣሁት። በትወና ትንሽ
ዘለግ ያለ ጊዜ።
ቀጥሎ ግን ለስራችን ባለው እንትን እሷ በሰጠችን ቢሮ ነው የምንጠቀመው።
በጣም አሪፍ።
በጣም ማመስገን እፈልጋለሁ።
በጣም አሪፍ። ወደፊት በራሳችሁ ቢሮ የራሳችሁ ቋሚ አድራሻ ኖሯችሁ እንደምንገናኝ ተስፋ አድርጋለሁ። በሌሎች ስራም ከሶሎሜ ጋር እንገናኛለን ብዬ አስባለሁ። ማመስገን የምትፈልጊው አካል አለሽ?
መጀመሪያ ማመስገን የምፈልገው መድኃኔዓለምን ነው። ቀጥሎ ልጆቼ ነው። እንዲህ ለመቆሜ እንዲህ ለመጽናቴ ልጆቼ ናቸው እና ልጆቼን እግዚአብሔር ያሰብኩት ቦታ ያደርስልኝ።
አሜን።
አመሰግናለሁ።
ነይ በዚህ በኩል። እሺ፣ እሺ። እሺ፣ አሁን አራተኛው ዙር ውድድራችን ላይ እንገኛለን። በሶስተኛው ዙር ሰዓታችን ያለቀው የአይኗ ተመልሳ ሂሩት ባንክ ብላ ነው። ሂሩቴ ካንቺ ነው የምጀምረው። ዝግጁ ነሽ? ባንካችሁ ስንት ብር አለ? አይ ሶሎሜ ብትኖር ሶሎሜ ገንዘብ ያዥ ናት። 4600 ብር ነበር።
የማህበራችን ነው።
አሁን እዚህ ኧረ አሁን እዚህ አሁን እዚህ ስንት ብር አገኛችሁ እስካሁን?
እሱማ ሚስጥር። አይ አይወራም። 4500።
ኧረ 100 አትቀንሺ።
4500።
100 ብር አትቀንሺ። 4600 ብር በባንካችሁ። ለማንኛውም ሂሩቴ ካንቺ ነው የምጀምረው። ሂሩት ከሰባቱ አህጉራት ውስጥ በቆዳ ስፋት ሁለተኛ ደረጃ የምትገኘው ማን ናት?
አሜሪካ።
አሜሪካ አይደለችም።
ሩሲያ።
ሩሲያ አህጉር ናት እንዴ?
አውስትራሊያ።
ከሰባቱ አህጉራት ውስጥ በቆዳ ስፋት ሁለተኛዋ ማን ናት ነው ጥያቄ።
ስፋት
አፍሪካ።
አፍሪካ ናት። በትክክል ተመልሷል። ሄለን ባንክ በይ። ሄለን ከቀለማት አይነቶች ውስጥ የሰላም ምልክት የሆነው ቀለም የትኛው ነው?
ነጭ።
ነጭ ነው። በትክክል ተመልሷል። ሂሩት ባንክ ብላለች። ሂሩት፣ ይህ በምስሉ ላይ የምትመለከቻት ድምፃዊ ስሟ ማን ይባላል?
እንትና ወይኔ በስመ አብ ወመንፈስ ቅዱስ።
ሰዓት የሚባል ነገር አለ።
አሁን የገባቸው ሰብለ።
ሰብለማ?
ሰብለ በቀለ።
ሰብለ በቀለ።
መሰረት በቀለ።
መሰረት በቀለም አይደለችም።
ትዕግስት።
ትዕግስት በቀለ ናት።
ባንክ።
ተመልሷል። ባንክ ሆኗል። እጹብ የዓለማችን ትልቁ ደን ወይም ጫካ የት ይገኛል?
ላቲን አሜሪካ አማዞን።
አማዞን ጫካ ነው። በትክክል ተመልሷል። ሂሩት አንቺ ጋ ነኝ። ሂሩት 5000 ኪሎ ግራም ስንት ቶን ነው?
5000
ኪሎ ግራም ስንት ቶን ነው?
አንድ ኪሎ ግራም 500።
500 አይደለም።
አምስት።
5 ቶን በትክክል ተመልሷል። ባንክ ብሏል። እጹብ ከአሜሪካ ግዛቶች ውስጥ ሆሊውድ በየትኛው ግዛት ውስጥ ይገኛል? ሆሊውድ።
ካሊፎርኒያ።
ካሊፎርኒያ ነው። በትክክል ተመልሷል። ባንክ ብላለች ሄለን። ሄለን 10 አውታር ያሉት ባህላዊ የዜማ መሳሪያ ምን ይባላል?
በገና።
በገና ነው። በትክክል ተመልሷል። ባንክ ብላለች ሂሩት። ሂሩት በጥንት የግሪክ ታሪክ የፀሐይ አምላክ ብለው የሚጠሩት ምን ይባላል?
አፖሎ።
አፖሎ ነው። በትክክል ተመልሷል። ሚኪ ሰዓታችሁ አለቀ።
ባንክ።
ራሳችሁ ለራሳችሁ ለራሳችሁ ሰዓታችሁ አልቋል። ወደ አምስተኛው ዙር ልንሸጋገር ነው። በዚህ በአራተኛው ዙር ውድድራችሁ 8 ጥያቄ መልሳችሁ አሁንም 1600 ብር አግኝታችኋል። ይሄ ማለት 6200 ብር ወደ ባንካችሁ ገቢ ሆኗል ማለት ነው።
6200 ብር ባንካችሁ ውስጥ ገቢ ሆኖላችኋል። ወደ አምስተኛው ዙር ከመሸጋገራችን በፊት የዚህ ዙር ጠንካራ መላሽ እጹብ ነበር። አሁንም ይሄ ማለት እጹብን መቀነስ አይቻልም። እጹብ የፈለግከውን ቁጥር የመቀነስ ሙሉ ስልጣን አለ። ማን ይቀነስ? ቁጥር አዘጋጁልኝ። አውጡት። እናንተ ያዙት። ማን ነው ሁለት ቁጥር?
ይቅርታ ሶስት እላለሁ ብዬ ነው። ትዝ ብሎኝ ነው። በጣም ጓደኛዬ
ያዡ እንጂ ሱይ ቀነሱሽ እንዴ ሂሩትዬ?
ይቅርታ።
ሂሩት ባለቀ ሰዓት ተቀናሽ ተደርጋለች። እንግዲህ እስካሁን ተፎካካሪ
ጠመደችኝ ነው በሄድኩበት ሁሉ በቃ አትወደኝ፣ መቀናነስ ትወዳለች። እኔ አዎ፣ ለዚህ ነው።
እውነት ሂሩቴ ስለመጣሽ ደስ ብሎናል። እባክሽ ራስሽን በደንብ አስተዋውቂን እስኪ።
እሺ፣ እኔ ሂሩት ጥላሁን እባላለሁ። የፍቅር ኪነ ጥበብ ማህበር አባላት ነኝ። ያው በዚሁ የምንገኝ አባል ነን። ተወልጄ ያደግኩት እዚሁ አዲስ አበባ 6 ኪሎ አካባቢ ነው።
የ6 ኪሎ
ልጅ ነኝ። Art ተምሬያለሁ። ሎሬት ኪነ ጥበብ ማህበር።
ራሱ 6 ኪሎ ራሱ ጥበብ ነው።
አዎ፣ 6 ያሬድ ሙዚቃ ትምህርት ቤት አለ።
ዙሪያውን እኮ ጥበብ ስለሆነ ወደሻም ተገደሽ
አዎ፣ አርቲስቶች አሉ። ከድሮ ታዋቂዎች የድሮ ባለ ድምፅ አሉ፣ ዘፋኞች አሉ። እነ ብዙዬ አሉ፣ አርቲስት ብዙነሽ በቀለ፣ እነ በዛ ወርቅ አሉ፣ እነ አስናቀች ወርቁ አሉ። ሁሉም ያው በጥበብ ስር ያለንን። ዋናው ደግሞ የሙዚቃ ትምህርት ቤት ደግሞ ያሬድ ሙዚቃ ትምህርት ቤት ደግሞ እዛ ሲመላለሱ አርቲስቶችን እንደዛ እንደዛ እያለ ያው በመጨረሻ ሰዓት ነው እኔ ግን ወደ art የገባሁት ከእድሜ ከገፋ በአሁን ሰዓት ነው።
እዛ ሲመላለሱ ደግሞ የምታዩዋቸው አሉ
ያኔ በዛ ሰዓት አልነበረም።
ለምን?
በተለያየ ምክንያት ወደ ስደትም ምናምን ስለነበረ ከዛ መልስ ነው እንደገና art ተምሬ ሎሬት ኪነጥበብ ማሰልጠኛ እዛ ተምሬ ወደ art ገባሁ።
አሁን በምን ዘርፍ ነው ስልሽ? ትወና፣ ሙዚቃ?
ትወና።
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 ተዋናይት።
ተዋናይታ።
እስካሁን ምን ስራ ሰራሽ?
ሰራለሁ በተለያየ፣ መጀመሪያ አደይ ላይ ነው የተሳተፍኩት።
Okay፣ ተከታታዩ ላይ።
ተከታታይ አደይ ላይ፣ ከዛ ደግሞ ግዛት ላይም አለው፣ ዕፀ ህይወት ላይም እንዲህ ዲኤስቲቪ ላይ በአብዛኛው። ሌላው ደግሞ በዩቲዩብ ተከታታይ ድራማ ትሁት የሚል ድራማ ነበረ። አሁን ክፍል 30 ደርሷል። እዛ ላይ የእናት ገጸ ባህሪ ይዤ ቆንጆ character ነው።
በጣም አሪፍ በጣም አሪፍ።
በዛ ላይ በደንብ ብቃቴን እያሳየው እየሰራሁ
እያሳለጥሽ ሆኗል።
ማስታወቂያም እሰራለሁ፣ አንዳንድ ማስታወቂያ።
በጣም አሪፍ። ማመስገን የምትፈልጊው አካል አለሽ?
ማመስገን ፈልገው በቅድሚያ ፈጣሪን አምላኬን መድኃኒቴን ኢየሱስ ክርስቶስን አመሰግናለሁ።
ገባል።
ቀጥሎ እህቴ፣ ስለ እሷ እንኳን ብዙ መናገር፣ ታናሽ እህቴ ናት፣ ሰናይ ጥላሁን ትባላለች። እህቴ ሳትሆን ጓደኛዬ ናት። እንደ እህቴ ብቻ ሳትሆን እንደ ጓደኛ ነን። ሚስጥር እናወራለን። የት ገባሽ፣ የት ወጣሽ፣ የቤት ወጣሽ ወይ ገባሽ ወይ፣ በጣም እንደ ልጇ፣ እንደ እህቷ ሳይሆን እንደ ልጇ አርጋ የምትንከባከበኝ እህት ስላለችኝ እሷን ከልብ በጣም አመሰግናለሁ። ሶስተኛ የፍቅር ኪነ ጥበብ ማህበራትን አባላት በሙሉ አመሰግናለሁ። በተለይ በተለይ ደግሞ እህታችን ሄለን በርሄን በጣም እናመሰግናታለን። ቦታዋን ቤቷን ከፍታ።
ሄለን በርሄ ነው እንደገና ስሟም?
አዎ።
ሄለን በርሄ።
ሄለን በርሄ ነው። ቤቷን ከፍታ እንደ ቤተሰብ፣ እንደ እህት፣ እንደ ወንድም፣ እንደ family ሆነን
እዚህ ቤት መሄድ አማረኝ።
ሁሉ ነገር የተሟላ ነው። እዛ ነው። እሷንም ከልብ እናመሰግናለን። ቤቷን ከፍታ ቦታዋን ከፍታ ስታን ምንም አይነት ችግር የለብንም ልንሰባሰብ በቃ እሷንም እናመሰግናለን።
በክብር ሸኙልኝ ሂሩትን።
እሺ።
እሺ ሂሩቴ፣ thank you። እሺ፣ አሁን አምስተኛው ዙር ውድድራችን ላይ ደርሰናል። ይህ ማለት ለዙር መጨረሻው ነው። በአራተኛው ዙር ሰዓታችን ያለቀው ሂሩት መልሳ ሚኪ ባንክ ብሎ ነበረ። ስለዚህ ሚኪ ጥያቄን ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ።
ሚኪ ሰዓታችሁ በጣም አሁን 1 ደቂቃ ከ5 ሰከንድ ነው ያላችሁ። ስለዚህ ፍጥነት ያስፈልጋችኋል። ሚኪ፣ ይህ በምስሉ ላይ የምትመለከቱት የቲያትር ባለሙያ ስሙ ማን ይባላል? ወይም ስማቸው ማን ይባላል? አንቱ፣ እርሶ፣ የተከበሩ
አቶ አባባ ተስፋዬ።
ተስፋዬ ተስፋዬ መንግስቱ አይደለም።
መንግስቱ። ይለፈኝ።
እንዴ!
ወደ
እንዴ!
ተስፋዬ አበበ።
ሙሉ ስም ከነማንጠልጠ እኔ ሙሉ የእሳቸው ሙሉ ስም ካልተጠራ በፍጹም አልሰጥም ነጥብ።
ክብር ዶክተር።
ክቡር ዶክተር አርቲስት ተስፋዬ አበበ።
በትክክል ሙሉ ነጥብ አሁን ነው የሚሰጠው። ይሄ ነው ትክክለኛ ስማቸው። ሂማሊያ ሐይቅ የት ሀገር ይገኛል?
ማሊ። ሂማሊያ ተራራ ነው። Sorry፣ ሂማሊያ ተራራ ነው።
እሺ እሰጥሃለሁ። በትክክል ተመልሷል። ሂማሊያ ሐይቅ ሳይሆን ተራራ ነው። ጎበዝ። የት ይገኛል?
ሂማሊያ ተራራ I think አልጄሪያ ወይ ሞሮኮ።
አይ፣ በሰሜን ኢንዲያ አካባቢ ነው የሚገኘው። እሺ፣ ሄለን ባንክ ብላለች። ሄለን፣ በትንፋሽ የሚተላለፍ በሽታ ምን ተብሎ ይጠራል?
የትንፋሽ የአየር የአየር ስርጭት፣ በአየር breathing ምናምን ኢንፌክሽን።
የአየር ምን? እሺ ታስተካክሏል።
Airborne disease.
Airborne disease.
በትክክል ተመልሷል። አየር ወለድ በሽታ ነው የሚባለው። ባንክ ብሏል። እጹብ፣ አዋሽ ወንዝ ከኢትዮጵያ ውጭ አቋርጦ የሚያልፍባት ሀገር ማን ትባላለች?
አዋሽ ከኢትዮጵያ አይወጣም።
በትክክል ተመልሷል። አዋሽ ከኢትዮጵያ አይወጣም። ሄለን ባንክ ብላለች። የምንመገበው የታሸገ የአዮዲን ጨው በሌላ አጠራሩ ምን ይባላል?
Iodine salt, table salt.
Table salt በትክክል ተመልሷል። ሚኪ ባንክ ብሏል። ሚኪ ሰዓት አልቋል። ለራሳችሁ አጨብጭቡ፣ አጨብጭቡ። ከዛም ያላችሁ አጨብጭቡላቸው፣ ጎበዞች ናቸው። ይሄ አምስተኛው ዙር ነው። ወደ መጨረሻው ዙር ልንሄድ ነው። በዚህ በአምስተኛው ዙር ውድድራችሁ አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 6200 ብር ጋር 7200 ብር ወደ ባንካችሁ ገቢ ሆኗል። አሁን ይህን 7200 ብር ማን ይወስደዋል? ሄለን፣ ሚኪ ወይስ እጹብ? ይሄን ለመውሰድ ሁለት ተወዳዳሪዎች እንፈልጋለን። የመጨረሻውን ውድድር አምስት አምስት ጥያቄ መጠየቅ የሚችሉ፣ እናንተ ደግሞ ሶስት ናችሁ። ይሄ ማለት ከእናንተ ውስጥ አንድ ሰው የግድ እንቀንሳለን ማለት ነው። በዚህ ውድድር ወይም በዚህ ዙር ጠንካራ መላሽ የሚባል የለም። ሶስታችሁም ስማችሁን ስጠራው ቁጥር ታሳዩኛላችሁ የምትቀንሱትን። ማን ይቀነስ? ቁጥር አዘጋጁልኝ። ስማችሁን ስጠራው ብቻ ነው የምታወጡት። ሚኪ አውጣው። አው ያዘ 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 ያዘ። ያንተ ሀሳብ ገብቶኛል። ፕላንህ እንደኔ ሀሳብ ከሆነ ገብቶኛል ሀሳብህ። ሄለን አውጪው። ያዡ። እጹብ እንዳታወጣ። አንተ እንኳን ደስ ያለ። አንተ በውድድሩ መቆየትን አረጋግጣል። ምክንያቱም ቁጥር የለም፣ ካላበድክ በስተቀር የራስን ቁጥር አታውጣም። አንተ ግን አንዱን ሰው ታስወጣልኛለህ ከሁለቱ። ማን ይቀንስ?
ላውጣው።
አዎ። ኦ ሚኪ ተቀናሽ ተደርጓል ሳይታሰብ። እኔ ግን ሚኪ የእውነት አንድ ቁጥር ታወጣለህ ብዬ አላሰብኩም ፈጽሞ። የአንተ ሀሳብ እሷ ትመልሳለች፣ ስለዚህ እሷን ጥዬ መላሽ እሷ ናት።
እኔ ብወጣ ግን ጥሩ ነበር። ዞሮ ዞሮ ብሩ ቢመጣ ለማህበሩ ነው። እዛ ጋር የጠበቁኝ ነው።
እሺ ለማንኛውም ሚኪ ተቀናሽ ተደርጋል። ሚኪ ስለመጣ ደስ ብሎናል። እባክህ በደንብ ራስን አስተዋውቅና ካንተ ጋር እንለያይ።
እሺ፣ ስሜ ሚካኤል ዮሐንስ እባላለሁ። ፍቅር ኪነ ጥበብ ማህበር አባል ነኝ። በ editing ሙያ ነው የማግዛቸው።
Nice። እሺ ሌላ ማመስገን የምትፈልገው አካል አለ?
ሌላ ያው ፈጣሪ ቅድሚያ እሱን ማመስገን ነው የምፈልገው። ሌላ ቤተሰቦቼን ማመስገን እፈልጋለሁ። ሌላ ማህበሮቼን አባላቶች ይህን ቦታ ስለሰጡኝ አመሰግናለሁ።
Nice።
አመሰግናለሁ።
ሸኙልኝ በክብር።
እሱ በርታሽ።
ይመችሽ ያራዳ ልጅ። እሺ አሁን የመጨረሻውና የ7200 ብርን አሸናፊ ወደምንለይበት ዙር መጥተናል። ለዚህ ደግሞ ሄለንና እጹብ ሚኪን አባረው ከፊት ለፊት ተገኝተዋል። አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ7200 ብር አሸናፊ ይሆናል ማለት ነው። ዝግጁ ናችሁ? ከማን ልጀምር? Ladies first ተብሏል። እዚህ ላይ የለፈኝ የለም፣ ሰዓት እንደፈለግሽ ማሰብ ብቻ። አንድ ጊዜ ካፍሽ ከወጣ ከተሳሳትሽ። ሄለን፣ ለስፔን ላሊጋ ካልን ለጣሊያን ምን እንላለን? እግር ኳስ ላይ ነው ጥያቄ። ለስፔን እግር ኳስን ወይም የስፔን እግር ኳስን ላሊጋ ካልነው የጣሊያንን እግር ኳስ ምን እንለዋለን ነው። መቼም የእንግሊዝን ታውቂያለሽ? ምንድን ነው?
የኢንግላንድ football?
የእንግሊዝ ምንድን ነው የሚባለው?
I don't know.
ፕሪሚየር ሊግ አይደል ይባላል?
Yeah, of course.
ስለዚህ የጣሊያን ምንድን ነው የሚባለው?
ብዙም ግን football አላይም እና አላውቀውም።
መጨረሻ ነጥብ አያሰጥም። ነጥብ አያሰጥም።
ሴሪያ።
ሴሪያ ነው የሚባለው። በትክክል ተመልሷል።
አላገኘሁም።
እጹብ፣ ከእንጨት ከሰል ውጪ የምን ከሰል ሊባል ይችላል? ከእንጨት ከሰል ውጪ የምን ከሰል ይባላል ወይም ሊባል ይችላል?
ከሰል የእንጨት ብቻ ነው ያለው።
የመጨረሻ መልስ ነው። ተሳስተሃል። የእንጨት ከሰል ብቻ አይደለም። ነጥብ አያሰጥም።
Charcoal.
የድንጋይ ከሰል አለ።
የድንጋይ ከሰል Of course.
የድንጋይ ከሰል አለ። ትላልቅ power ኦች ባቡር ራሱ አለ።
Yeah.
በድንጋይ ከሰል የሚሰራ ባቡር ራሱ። እሺ ሄለን፣ ኡራጋይ የት ሀገር አህጉር ውስጥ ትገኛለች?
ላቲን አሜሪካ።
ላቲን አሜሪካ ነው። ኖሊውድ ከአፍሪካ ሀገሮች ውስጥ የማን የፊልም ኢንዱስትሪ ነው?
ናይጄሪያ።
ናይጄሪያ ነው። ሄለን፣ ምንም ቢፈጠር ደግማችሁ የማታገኙት ወይም ምንም ቢፈጠር ደግማችሁ አታገኙኝም እኔ ማነኝ ይላል ጥያቄው። ምንም ቢፈጠር ደግማችሁ አታገኙኝም እኔ ማነኝ?
እድሜ።
እድሜ።
እድሜ ከሄደ በኋላ አትመልሰው።
እሺ ለማንኛውም ይሰጣት ተብሏል። በትክክል ተመልሷል። እድሜ ከሄደ አታገኘውም። ትላንት የሚባለውን ቀን አንዴ ከሄደ አታገኘውም። እሺ ሰጥተንሻል። እጹብ፣ የውሻ አፍንጫ ከማሽተቱ በተጨማሪ ወይም በዘለለ አንድ የሚታወቅበት ባህሪ አለው። ምንድን ነው?
የመስማት።
በአፍንጫው ጆሮ እኮ አለው። የውሻ አፍንጫ ነክቶሽ ያውቃል? ውሻ በአፍንጫ ምንድን ነው? ምን ይሰማችኋል?
ልመልስ። Temperature ነው፣ sense ያደርጋል።
ምን አይነት?
Climate ኡን፣ አይ ቀዝቃዛም ከሆነ
ቀዝቃዛ ነው። በቃ ቅዝቃዜ ነው። የውሻ አፍንጫ በጣም cold ነው።
Yeah, absolutely.
እሺ ነጥብ ግን አያስጥሽ። ውሻ እንደዚህ ነክቷችሁ ከሆነ በጣም ይቀዘቅዛል። እሺ ሄለን፣ ከእንቁላል ውጪ የምን ቅርፊት ሊባል ይችላል?
ከእንቁላል ውጭ የምን ቅርፊት?
ቅርፊት፣ እንቁላል ስትፈረክሽ እንትኑ አለ ቅርፊት የምንለው የምንልጠው።
Shell ኡ።
አዎ፣ ከ shell ኡ ውጪ የምን ቅርፊት ሊል እንችላለን? ሌላ?
የአሳ eggshell, fish shell, eggshell, fish shell, yeah, የአሳ shell ኡ አይደለ? ስለ ቅርፊት ነው የምናወራው። ቅርፊት ከሆነ egg shell አለ፣ fish shell አለ።
ቅርፊቱ ማለት የሚወርቀው ማለት እኮ ተሰብሮ የሚወርቀው ነው፣ መሸፈኛ አይደለም እያልኩት። አሁን ለምሳሌ እንቁላል አለ፣ ፍርክስ ፍርክስ አድርገን ቅርፊቷን እናነሳታለን አይደለ? እሱ ቅርፊት ይባላል። እንቁላል አይባልም እሱ።
አይባልም።
ሌላ የምን ቅርፊት ልንል እንችላለን ነው ጥያቄ። እንደዚህ
ስለ ቆዳ እያወራን ነው አይደለ? ከሆነ
ስለ እኔ ስለ ምንም ሊሆን ይችላል። ስለ ግዑዝ ነገርም ልትነግሪኝ ትችያለሽ።
እባብ ለምሳሌ ቆዳውን shed ያደርግ የለ?
የእባብ ቅርፊት፣ እንደው የዛፍ ቅርፊት እንኳን አትይም። So አልተመለሰም። እጹብ፣ ጥርስ አለኝ ግን አፍ የለኝም እኔ ማን ነኝ ይላል ጥያቄው። ጥርስ አለኝ ግን አፍ የለኝም።
ይከብደኛል የአማርኛ ትንሽ።
ፈገግታ ግን ደስ ሲል ብልጭ ታደርጋታለህ ጥርስህን። ጥርስ አለኝ ግን አፍ የለኝም እኔ ማን ነኝ? ሰዎች ፈገግ ስትል ግሩምን ትመስላለህ ብለው ያውቃሉ?
ግሩም ኤርሚያስ።
ብለው የሚያውቁ ሰዎች አሉ?
አዎ።
በጣም ትመሳሰላለህ። ፈገግ ስትል በተለይ ግሩም ራሱን ነው የምትመስለው ታውቃለህ? ወፈርክ እንጂ አንተ ድንቡጭ አልክ እንጂ የእሱ ፊት የስፖርተኛ ፊት ነው፣ ምጥጥ ያለ ነው እና እንጂ ፈገግታችሁ አንድ አይነት ነው። ይሄ ፊታችሁ structure ኡ ምናምን ዝምድና የለም።
No.
እሺ አልተመለሰም። ትሞክሪያለሽ? ነጥብ ያሰጥ።
መጋዝ።
መጋዝ፣ ማበጠሪያ ሊሆን ይችላል። በትክክል ጎበዝ። ወይኔ ነጥብ ቢያሰጥ።
ወይኔ ወይኔ፣ ለማህበሩ ስለሆነ።
እኔ ባልኖር ኖሮ ነጠላ ጠላ ይሆን ነበር። እኔ ማን ነኝ ይላል ጥያቄ።
እኔ ባልኖር ኖሮ።
እኔ ባልኖር ኖሮ ነጠላ ጠላ ይሆን ነበር። እኔ ማን ነኝ ነው ጥያቄው።
ከባድ ነው። ዝም ብዬ ስሞክር ጌሾ።
ጌሾ አይደለም።
አዝናለሁ።
ትሞክራለህ?
ነጠላ ራሱ።
ነጠላ ራሱ ጥያቄው የሚለው እኔ ባልኖር ኖሮ ነጠላ ጠላ ይሆን ነበር ማለት ነ ፊደል ናት ማለት ናት መልሱ። ነ ባትኖር ኖሮ፣ እኔ ባልኖር ኖሮ ነጠላ ጠላ ይሆን ነበር ነው ያለውና ነ ፊደል ናት። እሺ እጹብ፣ ወተት ውስጥ የሚገኝ አሲድ ምን ይባላል?
Lactic acid።
Lactic acid አይደለም።
ላክቶስ።
አይደለም።
ምንድን ነው?
አዎ፣ Lactic ነው የሚባለው።
Lactic acid።
Lactic።
Lactic acid ነው። አልተመለሰም። አምስት አምስት የመለያ ጥያቄዎች ተጠይቃችሁ ነበር። ከተጠየቃችሁት አምስት አምስት የመለያ ጥያቄዎች ውስጥ እጹብ ከአምስት ጥያቄ አንድ በመመለስ አራት ስተሃል። ሄለን ከአምስት ጥያቄ ሁለት በመመለስ የ7200 ብር አሸናፊ ሄለን በርሄ ከፍቅር የኪነ ጥበብ ማዕከል እንኳን ደስ ያለሽ። እባካችሁ ራሳችሁን አስተዋውቁኝና ከእናንተ ጋር እንሰነባበት።
እሺ፣ አመሰግናለሁ። እጹብ ከተማ እባላለሁ።
እጹብ ከተማ ደስ ሲል ስም በጣም father በጣም ከባድ አወጣጥ ነው ያወጡት።
እና ያው ሙሉ ስራዬ፣ full time ስራዬ marketing እና sales ላይ ነው።
Nice።
በ art ኡ ጀማሪዎቹ ነው ብዬ ነው ማስበው። መሀል ወጥቼበት ነው እንጂ ከ modeling ጀምሮ ከሁለት ሺዎቹ ጀምሮ ነበር ሰራ የነበረው። በመሀል ግን በተለያየ ምክንያት ከ art ኡ ትንሽ ርቄ ነበረ። አሁን አሁን ላይ ጊዜም ስላለኝ marketing sales ጊዜ ይኖራል። ማስታወቂያዎች እሰራለሁ፣ YouTube ስራዎች እሰራለሁ።
በጣም አሪፍ።
Social media promotion ላይ ነው more focus ማድረገው። በዛ መልኩ እየተንቀሳቀስኩ እገኛለሁ። ወደፊት እንሄዳለን ብዬ አስባለሁ።
በጣም አሪፍ።
ለሁሉም ሰው 2018 የጤና፣ የፍቅር፣ የደስታ፣ ምንም መጥፎ ነገር ማንሰማበት፣ የሰው ልጅ መጀመሪያ ቃል ነው የተፈጠረው ብዬ ነው የማስበው። በቃላችን ከተገኘን ሁሉ ነገር ይሆናል ብዬ አስባለሁ። ሰው በተናገረው ልክ መኖር አለበት ብዬ አምናለሁ። ሁሌም ማሰብ ያለብን ያ ነው። በተለያየ ምክንያት ብዙ ሰዎች አጥተናል። ለእነሱም ነፍስ ይማር። የታመሙ አሉ፣ የእስር ቤቱ አሉ፣ ብዙ እንትኖች አሉ። ያንን ነገር እግዚአብሔር አሳልፎልን የፍቅር፣ የደስታ፣ የጤና የምንዋደድበት፣ የምንከባበርበት፣ ይበልጥ ትልቅ ነገር የምናይበት፣ ሀገራችን ተለውጣ ሌሎች ጥሩ ነገሮች የምናገኝበት ዓመት እንዲሆን በእኔና በማህበሬ ስም ከልብ ይመኛለሁ። ፍቅር ይስጠን። መጨረሻ ላይ አንድ መጨረሻ በጣም መወዳቸው ቤተሰቦች አሉ። ከቤተሰብ በላይ ማንም የለም። እናቴን በጣም እወዳታለሁ። ወይዘሮ ትዕግስት ደምሴ ትባላለች።
Nice.
እህቴ ነች።
ንገራቸው እስኪ።
እህቴ ነች የምትለው ትዕግስት እናቴ እወድሻለሁ። አባቴ በጣም ማከብረው አርአያዬ አቶ ከተማ ኬሬታ እወድሃለሁ። እህት ወንድሞቼ፣ ቤተሰቦቼ ሁላችሁም እወዳችኋለሁ። በመጨረሻ ለእኔ ህይወት የምታስቡ፣ የምትጨነቁ፣ የምትጸልዩልኝ እናት፣ አባት፣ እህት ወንድሞቼ ሁላችሁም ክብር ምስጋና ይገባችኋል። ሌላው በጣም በጣም መወዳት ማከብራት ባለቤቴ ለእኔ ሁሌ ከጎኔ የሆነች ኢየሩሳሌም ተስፋዬ ወይ እዩካ ነው ምላት እኔ፣ ለእሷ ጤና፣ እድሜ፣ ሁሉ ነገር ሰጥቶን አብረን እንጃጅላለሁ። አመሰግናለሁ። እንዲሁም እዚህ ፕሮግራም ላይ ስለጋበዛችሁን እናንተንም ጤና፣ እድሜ፣ ፍቅር ሁሉ ይስጠን። መልካሙን ሁሉም።
Thank you. ሄሉ።
ወይ
ሎንዶን ሎንዶን።
ለንደን።
እሺ ቀጥይ።
አዎ፣ ሄለን ስደተኛዋ እንግዲህ ያው መጥቻለሁ፣ ተቀብላችሁኛል።
Nice.
ከ30 ዓመት በላይ ኢትዮጵያ ውስጥ አልነበርኩም። በልጅነቴ ነው ወደ ውጭ ሄድኩትኝ። ያው እድሜ ላለማስደመር ብዬ ነው። እና አሁን እዚህ ላይ የተለያየ አይነት ቢዝነሶች ላይ አለሁ።
ግን ያው ጥበብ ጠራችኝ። ከጥበብ ጓደኞቼ ጋር ደስ የሚል ጊዜ እያሳለፍኩ ነው። ኢትዮጵያ ከመጣው ከ4 ዓመት በላይ ሆኖኛል። የተለያየ የጥበብ ማህበር ውስጥ አለው። ያው produce በማድረግም ነገሮችን በማመቻቸት፣ ምክንያቱም እኔ እንደ እኔ እሳቤ አርቲስቶች ብዙ ነገር ናቸው። ስሜቴን የምገልጸው እኔ በእነሱ ውስጥ ነው። ስለዚህ እነሱን መደገፍ፣ ማበረታታት፣ ከጎን መሆን ከሚያስደስተኝ ነገር አንዱ ነው። በዋናነት ግን ወደ ጥበብና የጥበብ ይሄ ጥላው ያለው ምንድን ነው? እኔ የተወለድኩት በቸርቸር ጎዳና ወይም ሰይጣን ቤት በምንለው ድሮ እዛ ሰፈር ነው መጀመሪያ የተወለድኩትኝ። ከዛ ዶሮ ማነቂያ አደግኩ። እነ ሙናይ መንበሩን እያየው ነው እና ያደግኩት። ጥበብ በጣም ቅርብ ነች ብዬ ገምታለሁ። ህይወት ደስ ትላለች። አባይ ቲቪ ላይ ደግሞ ስንመጣ በጣም ደስ የሚሉ ነገሮች አሉ። አሊያ በማህበር የምናደርጋቸው በጣም ደስ የሚሉ በጎ አድራጎቶች አሉ። በዋናነት አሁን በቅርቡ እንኳን ያደረግነውና በጣም ያስደስተኝ የቡሄን በዓል ዶክተር ቢንያምን ወይም ማቄዶኒያን ሄደን ጎበኘን። በጣም በ group በጣም ሄደን ሁያ ሁዬ ምናምን አለን። በጣም ከሚያስደስቱኝ ነገሮች አንዱ በጎ አድራጎት ነው እና ማህበራችን በጎ አድራጎትን እንደ ዋነኛነት ይዘን የምንጓዘው ነገር ይሆናል። ቢሮችን በመገናኛ ለም ሆቴል ከአድማስ ዩኒቨርሲቲ ጀርባ ለንደን ስፓ በሚባለው ግቢ ውስጥ የራሳችን ቢሮ አለን። Well የተደራጀ ቢሮ ነው። ከ18 በላይ አንጋፋ አርቲስቶች ያሉበት የጥበብ ስብስብ ነው። ጥሩ ራዕይ ያለን። በዋናነት እኔ የምጫወተው ሚና እዛ ላይ ነገሮችን ከማመቻቸት ሌላ እንግዲህ ፕሮዲሰር ምናምን የሚለውን ነገር ወደ ጎን እናስቀርና፣ ምክንያቱም ምንድነው ብዙ ሰዎች ፕሮዲሰር ምናምን እንዳይሉኝ እሱን ዝም እንልና silent partner ኦች ወይም በውስጥ ሆኖ የሚያግዙን ብዙ ዲያስፖራዎች አሉ። የሀገራችንን ገጽታ፣ ምክንያቱም የኢትዮጵያ በቃ የዲያስፖራው የውጭ ሰው ሀገራችን እያደገች ነው፣ ጥሩ image ኦች አሉ፣ ችግሩ እንዳለ ሆኖ ማለት ነው። እና እነዚህ ዲያስፖራዎች የውጭ ዜጎች መጥተው የሚጎበኟት አገር እንድትሆን ለማድረግ ጥበብ ለኔ በዋናነት ዋናውን ሚና ይጫወታል እምለው አጀንዳ ስላለ በእኛ ስብስብ ላይ ቢጫን ለብሰን የመጣ ነው። ቢጫ ተስፋ ስለሆነ ነው። ተስፋን ይዘን መጥተናል። ሁሉም ነገር እንዳለ ሆኖ ሀገራችን በከፍታ ላይ ነች። ያለውንም ችግር አብረን ለውጭ ለባዳ ሳናካፍል እኛው እዚሁ አሸንፈን በህብረት በቃ አንተ ትብስ አንተ ትብስ ተብለን የሚያለቅሰውን ወገን እኔም አልጥገብ እሷም አትራብ የሚለውን መንገድ ይዘን እንጓዝ በሚለው ነው የፍቅር ኪነ ጥበብ ማህበር የተሰባሰብ ነው። ረዥም ራዕይ ያለን፣ ፈጣሪ ደግሞ ያሳካለን።
እኔም አልጥገብ
እኔም አልጥገብ እሷም አትራብ።
የሚገርም concept ነው።
በተረፈ ግን በመጨረሻ ሳይሆን መጀመሪያ መናገር የምፈልገው እንደዚህ አይነት እሳቤን እኔ የተጓዝኩባቸውን የህይወት መንገዶች እንዲሳካ ያደረጉ በጣም ትልልቅ ሰዎች አሉ ከጀርባዬ። እነሱን እንዳመሰግን ቢፈቀድልኝ ደስ ይለኛል። መጀመሪያ በህይወት የሌሉት እናትና አባቴ በጣም አመሰግናለሁ፣ ደግነትን ስላሳዩኝ፣ ፍቅርን። ሌላ ደግሞ ወይዘሮ ጌጤ ለማን ማመስገን እፈልጋለሁ። ወይዘሮ ጌጤ ለማ ያሳደገችኝ እናቴ፣ ደግነትን፣ ፍቅርን፣ መስጠትን ብዙ ነገር ያሳየችኝ ወይዘሮ ጌጤ ለማን አመሰግናለሁ እጅግ በጣም። እህቶቼን ወንድሞቼን አመሰግናለሁ። ሌላ ግን ወደ እንግሊዝ ሀገር ሄጄ እንድማር በዋናነት ከጎኔ አሁንም ከጎኔ ያለች ዋና የኔ አጥንት፣ የኔ መሰረት፣ የኔ ሁሉም ነገር ወይዘሮ አስቴር መዝገበ አሁንም አለች ከጎኔና እጅግ በጣም ነው የማመሰግናት። ሌላ ደግሞ አጎቴ ብርሃኔ የኋላሸትን በጣም አመሰግነዋለሁ እጅግ በጣም። የስራ ባልደረቦቼን፣ የጥበብ ባልደረቦቼን፣ oh my God፣ በጣም ከምናገረው በላይ emotional ያደርገኛል። ከጎኔ ናቸው በተለያየ የህይወት ጉዞ። እነዚህን ሰዎች ማመስገን እፈልጋለሁ። በሌላ ደግሞ ያው international show ነው ብዬ ነው እንግሊዝ ሀገር በጣም በጥሩ ደረጃ እንድማር ከጎኔ ሆና ትችያለሽ፣ በልጬ እንድታይላት የምትፈልግ አክስት አለችኝ፣ ወይዘሮ ሉላ ኪነርድ፣ ባለሽበት ሰላምሽ ይብዛ።
አመስጋኝ መሆን በጣም መታደል ነው። ታውቃላችሁ አይደለ? ስንት ንፉግ አለ እኮ መሰላችሁ እኮ። አሁን አገር ባህር አድማስ ተሻግራ ሄዳ ነው ያመሰገነችውና ክብር ይገባቸዋል ለሁሉም። እሺ፣ ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከሰፈሩም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው።